ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ ላለፉት ሳምንታቶች በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። እግዚአብሔርን በምንድን ነው የምንመስለው የሚለውን ሐሳብ አንስተን እየተነጋገርን ነበረ ከዚህ በፊት ባሉት ትምህርቶቻችን። ከዚህ በኋላ ደግሞ በተግባራዊ ምልልስ እግዚአብሔርን ለመምሰል ከእኛ ምን ይጠበቃል የሚለውን ሐሳብ ይዘን እንነጋገራለን። እግዚአብሔርን እንደምንመስል በመወለድ ከእግዚአብሔር ዘንድ ከማይጠፋው ዘርን በመካፈል የእግዚአብሔርን መልክ በውስጥ እንደተቀበልን የእግዚአብሔርን ቃል እያየን ተነጋግረናል። ደግሞም ይሄ የተቀበልነው ዘር በፍሬ የሚገለጥ ነው በሚል በምን በምን መልኮች በፍሬ እንደሚገለጥ እያየን ነበረ የመጣ ነው። ታዲያ ይሄ በፍሬ ይገለጣል ያልነው የእግዚአብሔር መልክ እንዴት ሆኖ ነው መገለጥ የሚችለው? ከኔ የሚጠበቅ ድርሻ አለ ወይ? ወይስ እንዲሁ ስለተወለድኩኝ ብቻ ዘሩ ስላለኝ ብቻ ዘሩ እየጎመራና እያፈራ ይሄዳል ወይ? ከኔ ምንም አይጠበቅም ወይ? ነገር ሁሉ ከእግዚአብሔር ዘንድ አልቋል ብለን እንደምናምነው እግዚአብሔርን መምሰል በምድራዊ ሕይወቴና ምልልሴ ውስጥ እንዲሁ በቃ እኔ እየዘመርኩ እያመለኩ church እየመጣው እየሄድኩኝ ብቻ የሚሆን ነገር ነው ወይስ ከኔ የሚጠበቁ ነገሮች አሉ የሚለውን ሐሳብ ይዘን እንነጋገራለን። እውነታችን ያመንነው እውነት በክርስቶስ የተፈጸመና ያለቀ እውነት ነው። እግዚአብሔር ለሰው ልጆች የሰራውን ድህነት ፈጽሞ የሰው የእጅ ስራ የሆነ ነገር፣ የሰው መውጣት መውረድ፣ የሰው ድካም እንዳይታከልበት አድርጎ ብቻውን እግዚአብሔር ሰው ሆኖ በመምጣት መዳናችንን በመስቀል ላይ በጭንቅ ፈጽሞታል። ስለዚህ መዳናችን ውስጥ ፈጽሞ የእኛ ነገር ሊገባ በማይችል ሁኔታ የተዘጋ ምዕራፍ ነው። የመታረቅ የማስታረቅን ስራ በደሙ ፈጽሞታል። ነገር ግን ድህነታችሁን ፈጽሙ እንደሚል የእግዚአብሔር ቃል ድነናል፣ እየዳንን ነው፣ ደግሞ እንድናለን ብለን ነው የምናምነው። ይሄ ነገር ምን ማለት ነው? በመታረቅ የዳንን፣ በመጽደቅ እግዚአብሔር የራሱ ጽድቅ አድርጎን በክርስቶስ የማናችንም ስራ ሳይኖርበት መዳናችንን እንደፈጸመው እናምናለን። ደግሞም የዳነውን ሕይወት ደግሞ በምድር ላይ እስኪመስል ድረስ በአእምሮ መለወጥ እየተመላለስን በመታደስ ዕለት ዕለት እየዳንን እንሄዳለን። ደግሞ በመጨረሻው የሚበሰብሰው የማይበሰብሰውን በመልበስ መዳናችን ፍጹም ሆኖ ይደመደማል ብለን እናምናለን። ይሄ በእግዚአብሔር ቃል ውስጥ የተቀመጠ እውነት ነው ከመዳናችን አንጻር። ታዲያ እግዚአብሔርን መስለን በምድር ላይ እንድንኖር የእግዚአብሔር ሐሳብ ስለሆነ ይሄ ነገር እንዴት ነው አፈጻጸሙ? እንዴት ነው የሚሆነው? እኔ ለዚህ ነገር ምንድን ነው የማደርገው የሚል ሐሳብ መቼም ሁሉ ሰው ጋር ይኖራል። ጤናማም ሐሳብ ነው፣ ሊታሰብም ደግሞ የሚገባ ነገር ነው። ይህንን አለማሰብ ነው እንደውም ጤና የጎደለው ሐሳብ። ትክክለኛው አስተሳሰብ በምድር ላይ ባለው ሕይወቴ እውነተኛ መንፈሳዊ ሕይወትን ወይንም እግዚአብሔር መምሰል ብሎ መጽሐፍ ያስቀመጠውን ነገር እንዴት ነው ከኔ በሚጠበቅ ተጋድሎ ወደ አካላዊ ወይንም ወደ ገሃዳዊው ዓለም እንዲገለጥ እንዴት ነው ከኔ የሚጠበቀውን ነገር ማድረግ የምችለው ብሎ ማሰብ ይጠበቅብናል። የሁልጊዜ የትምህርታችን መነሻ የሆነውን አንደኛ ጢሞቴዎስ ምዕራፍ 4 ላይ ያለውን የእግዚአብሔርን ቃል ካነበብኩ በኋላ የዛሬው ትምህርታችንን ጸልየን እንቀጥላለን። ከቁጥር 7 ጀምሮ ላንብብላችሁ። እንደዚህ ይላል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል የእግዚአብሔር ቃል ሲናገር። ጌታ እንዲያስተምረን እንጸልይ። አባት ሆይ በጌታችን በኢየሱስ ስም እናመሰግንሃለን። አንተ በሰራኸው ታላቅ መዳን ውስጥ ለእውነተኛ መንፈሳዊ ሕይወት ወይንም ደግሞ አንተን ለመምሰል ሕይወት ጠራህን። አጠራርህ እጅግ እጹብና ድንቅ ስለሆነ እናመሰግንሃለን። በጸጋ ድነናል።
እግዚአብሔር አባት ሆይ ደግሞም እንጸልያለን። በቀሪው ዘመናችን በእውነተኛ መንፈሳዊነት በምድር ላይ ለመመላለስ ከኛ ምን እንደሚጠበቅ ታስተምረን ዘንድ እንጸልያለን። አገራችንን ኢትዮጵያን፣ ኤርትራያን በሰላምህ በብዙ ብልጽግናህና በበረከትህ በእረፍትህ ባርካቸው። እስራኤልን አስብ፣ በነገር ሁሉ ባርካት። ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። በተግባራዊ ምልልስ እግዚአብሔርን ለመምሰል ከእኛ ምንድን ነው የሚጠበቀው? መጽሐፍ ቅዱስ እግዚአብሔርን ትመስላላችሁ ብቻ ሳይሆን እግዚአብሔርን ለመምሰል ራስህን አስለምድ ነው የሚለው። አስለምድ የሚለው ነገር ከሰውየው የሚጠበቅ ነገር እንዳለ አመላካች ነው። በእምነት ድኛለሁ ብቻ ብለን የምንኖረው ሳይሆን ከኛ የሚጠበቅ ነገር እንዳለ፣ ከሰማይ የመጣውን ታላቅ ድህነት ወደ ሰው ሕይወት ውስጥ ከገባ በኋላ፣ ሰዎች ከታረቁ በኋላ የታረቀ ሰው ኑሮን በምድር ላይ መኖር እንዳለባቸው መጽሐፍ ቅዱስ ያስተምረናል። በቃ ድኛለሁ፣ ከኔ ምንም አያስፈልግም፣ እግዚአብሔር የሰራው ስራ ድንቅ ነው፣ እያመሰገንኩ እያመለኩኝ ብቻ መኖር ነው የኔ ድርሻ የሚሉ ሰዎች አሉ። ይሄ አንዱ ነው። አመስግኑ፣ እያመለካችሁ ኑሩ፣ ግን ኑሮውን በምድር ላይ ኑሩ። ኑሮውን በምድር ላይ የማንኖር ከሆነ ነገሩ አንካሳ ይሆናል። እያመሰገንኩኝ ብቻ በሚል ነገሩን አንገፋውም። ስለዚህ ልናደርግ የሚገባን ነገር ምንድን ነው ስንል ከኛ የሚጠበቀው የመጀመሪያ የእግዚአብሔርን ቃል ማመን፣ በዚያም ባመንነው እውነት ላይ መመስረት ያስፈልገናል። ጳውሎስ ምንድን ነው የሚለው? ስለ መመስረት ምን ይናገራል? ስለ ማመን ምንድን ነው የሚናገረው? በቆላሲያስ ምዕራፍ 1 ከአያ 1 ጀምሮ የእግዚአብሔር ቃል ሲናገር እንደዚህ ይላል። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። በፍጹም አሁን ከእግዚአብሔር ጋር ጠላት አይደላችሁም፣ ታርቃችኋል። በፊት ከእግዚአብሔር ጋር በአሳባችሁ ጠላቶች ናችሁ ነበራችሁ። የድሮ ሕይወታችሁ ሲያስብ የሚያስበው የእግዚአብሔርን መንግስት የሚቃረን አስተሳሰብ ነበረ ከውስጣችሁ የሚወጣው። ለምን? አሳባችሁ የተበላሸ ስለነበረ ጥሩ ማሰብ አትችሉም። ጥሩ ብላችሁ እንኳን ብታስቡ ያ ጥሩ ለእግዚአብሔር ጠላት የሆነ ጥሩ ነበረ። አሳባችሁ የተበላሸ ነበረ። አሳባችሁ በእባቡ የተመረዘ ነበረ። በኤደን ገነት አሳብ አስገባባት እንደሚል መጽሐፍ ቅዱስ የገባው አሳብ በክሎታል። ሰው አሳቡ ተበክሏል። የተበከለ አእምሮ ነው ሰው ያለው። ስለዚህ ስታስቡ ስታስቡ የእግዚአብሔርን አሳብ ማሰብ እንዳትችሉ ተደርጋችኋል በእባቡ ተንኮል እና በሐሳባችሁ የእግዚአብሔር ጠላት ነበራችሁ። ድሮ የእግዚአብሔር ጠላት ነበር፣ እኔ ጥሩ ሰው ነበርኩኝ በዓለምም እያለሁ ይላሉ አንዳንድ ሰዎች። ሊሆን ይችላል በስነ ምግባራቸው በጣም innocent የሆኑ ጨዋ ሰዎች አሉ፣ ግን በሐሳባቸው የእግዚአብሔር ጠላት ናቸው። ምንም ጨዋ ቢሆኑ ጨዋ አዳም ነው የሚሆኑት። ከፊተኛው አዳም ውጪ ሌላ አዳም ክርስቶስ እስከመጣበት ድረስ በምድር ላይ ስላልነበረ ሰዎች በጣም ጨዋ ስለሆኑ ሌላ አዳም ሊሆኑ አይችሉም። አንድ አዳም ነው ያለው፣ አሮጌው አዳም የመጀመሪያው ሰው በምድር ላይ። ከዛ በኋላ ፊተኛው አዳም ይላል መጽሐፍ ቅዱስ፣ ሁለተኛው አዳም ይላል ክርስቶስ። የፊተኛው አዳም ወገን ስለሆናችሁ በሐሳባችሁ ጠላቶች ነበራችሁ። የፊተኛው አዳም ወገን ስለነበራችሁ በሐሳባችሁ የእግዚአብሔር ጠላት ነበራችሁ። ግን እግዚአብሔር ምን አደረገ መሰላችሁ? ነቀፌታ የሌላችሁ ነውር የሌላችሁ ቅዱሳን አድርጎ በፊቱ ሊያቀርባችሁ ወደደ እግዚአብሔር። በማን? በክርስቶስ አድርጎ። ነቀፌታ የሌላችሁ፣ ነውር የሌላችሁ፣ ኃጢአት የሌላችሁ አድርጎ ኃጢአት አንድ ነው፣ አንድ ነው ኃጢአት። በነገራችን ላይ ይሄ የምናያቸው ነገሮች በሙሉ የኃጢአት መገለጫዎች ናቸው። ኃጢአት አንድ ነው። ኃጢአት የሌላችሁ ያደርጋችሁ ዘንድ በክርስቶስ ኢየሱስ አቀረባችሁ፣ በስጋው በኩል አቀረባችሁ፣ አስገባችሁ፣ የእግዚአብሔር ሆናችኋል። አሁን ክብር ለኢየሱስ ይሁን። አያችሁ፣ የእግዚአብሔር ስራ በጣም ረቂቅና አስደናቂ በጣም ድንቅ ነው። ሰው በክርስቶስ ከሆነ በኋላ ነውር የለበትም፣ ነቀፌታ የለበትም። ቅዱስ ነው፣ ንጹሕ ነው። የእግዚአብሔር ቃል ነው የሚለው እኔ አይደለሁም። እኔ ደካማ፣ እኔ ኃጢአተኛ፣ እኔ መቼም አሁን እግዚአብሔር ይቀበለኛል እንደው ይላል ሰው። በእግዚአብሔር ቤት ኖሮ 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 እግዚአብሔር እንደሚቀበለው ገና ይጠራጠራል። በክርስቶስ ተቀብሎ ጨርሷል። ከዚህ በኋላ ይቀበለኛል አይቀበለኝም ሳይሆን ለተቀበሉት ተቀበላቸው። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ መብትን ሰጣቸው ወይንም ስልጣንን ሰጣቸው ሲል ሲቀበሉት ተቀበላቸው። ጨርሷል። መንፈሳዊ ዓለም ጌታን ስትቀበል እግዚአብሔር ተቀብሎ ጨርሷል። ጧት ጧት በጥርጣሬው ከማደሪያው የሚነቃ እግዚአብሔር የለም። በክርስቶስ ጨርሶ ተቀብሎናል። ታዲያ እናንተ ድሮ ክፉ ስራ ነበራችሁ፣ በሐሳባችሁም ጠላቶች ነበራችሁ፣ የእግዚአብሔር አልነበረም ሁለንተናችሁ። አሁን በስጋው በሰውነቱ በሞቱ ቀርባችኋል፣ አስታርቋችኋል፣ ታርቃችኋል። ጸብ የለም፣ ሰላም ነው። ሻሎም ሆነዋል። ከሰማይ ወደ ምድር ሻሎም ሆኗል። ሰላም ሰጥቶናል። ሰላም ትቶልናል። ሰላም ሆኗል። ሰማይና ምድር ታርቀዋል። ታዲያ ይሄ ነገር በሕይወታችሁ ውስጥ የጸና ሆኖ እንዲገለጥ፣ የጸና እንዲሆን፣ እግዚአብሔር ያወጀው አዋጅ በእናንተ ሕይወት ውስጥ የጸና እንዲሆን አስፈላጊ ነገር አለ። እግዚአብሔር ስላወጀው ብቻ ሳይሆን የሚያስፈልግ ነገር አለ። ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። Okay፣ እግዚአብሔርን መምሰል በክርስቶስ ሆኖልናል። ታርቀን ስንገባ ዘር ተቀበልን። ከዛስ በምድር በኑሯችን እግዚአብሔርን የመምሰል ፍሬዎች ይታዩብናል። ይሄ ፍሬ ግን በእኔ ሕይወት ውስጥ እንዲታይ ከኔ ድርሻ አለ ወይ? አዎ፣ ከኛ የሚጠበቅ ነገር አለ። ምንድን ነው የሚጠበቀው? በእግዚአብሔር ቃል ማመንና መመስረት ይጠይቃል። የብዙ አማኞች ችግር የትኩሳት እምነት፣ emotional faith ነው ያለን። አያችሁ፣ ስሜታዊ የሆኑ እምነቶች ናቸው። ዛሬ ያዙኝ ልቀቁኝ ብጥብጥ አድርገን ወድቀን ተንከባለን ተነስተን ምናምን ብድግ ካልን በኋላ ነገ በማግስቱ በቃ ተዝረክርከን ነው የምንነሳው፣ ወድቀን ተልፈስፍሰን እንደገና ባትሪው እንደደከመ መኪና ሌላ ነገር ያስፈልገናል። እንደገና የሚያስነሳን ኃይል ያስፈልገናል። ለምን? ስላልተመሰረትን፣ ስላልጸናን፣ ስላልቆምን። የተቀበልነው እውነት ነው። የተቀበልነው እውነት ግን በእኛ ሕይወት ውስጥ አቅም እንዲያገኝ እኛን ይጠይቀናል። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ቃሉ የማይጠቅም ሆኖ አይደለም። ቃሉ ነፃ የማያወጣ ሆኖ አይደለም። ሰሚዎቹ በእምነት ስላላዋሃዱት ወይንም ስላልተመሰረቱበት፣ ስላልጸኑበት፣ ስላልቆሙበት፣ ቃሉን አዳኝ ቃል ነው ከዚህ አልናወጥም ብለው ስላልጸኑ የቆላስያስን አማኞች የሚነግራቸው ምንድን ነው? እግዚአብሔር ነውር አልባ አድርጓችኋል፣ እንከን አልባ አድርጓችኋል። Praise God። ተቀብሏችኋል፣ አጽድቋችኋል፣ አስታርቋችኋል፣ ቀድሷችኋል። ታዲያ ይሄ ነገር በሕይወታችሁ ውስጥ ፍሬ አፍርቶ የመዳን እውነት ኃይሉን የሚገልጠው ሳትናወጡ፣ ከዚህ ምንም ሳትቀላቅል፣ ሳትጨማምር፣ የሰው ትምህርት ሳታስገባ፣ የአጋንንት ትምህርት ሳታስገባ፣ የሃይማኖት ትምህርት ሳታስገባ፣ የወንጌልን ንጹሕ የጸጋን እውቀት ይዘህ ከሄድክ ይሆናል። ከሄድክ ይሆናል። ከጸናሽ ይሆናል። ካመንሽ ይሆናል። ካመንክ ነው የሚሆነው።
የመዳን እምነት ብቻ ሳይሆን ነገሩን የመግለጥ እምነት ያስፈልጋል። አየህ፣ ይሄ ነው ችግራችን። ነገሩን የመግለጥ እምነት ያስፈልጋል ሲል መጽሐፋችንን ስናይ ነገሩን የመግለጥ እምነት ያስፈልገናል አለ። ነገሩን የመግለጥ እምነት የምንለው ነገር እግዚአብሔር ወደኛ ያመጣውን ሕይወት ለመግለጥም እምነት ያስፈልጋል። ምንድነው ነገሩን የመግለጥ እምነት? ነገሩን የመግለጥ እምነት ስንል ምን ማለታችን ነው? እግዚአብሔር ወደኛ ሕይወት ውስጥ ያመጣውን ሕይወት ተገለጠ አይተንማል ብቻ ሳይሆን ያንን ሕይወት እኛ ራሳችን የምንገልጠው ሕይወት ነው። በምን? በኑሮ፣ በሕይወት፣ በምልልስ የምንገልጠው ሕይወት ነው። የተገለጠውን ሕይወት አይተናል ብቻ ሳይሆን ልናሳይ ነው። አሁን ክርስትና እውነተኛው መንፈሳዊ ሕይወት የሚጠይቅብን ወይንም እግዚአብሔርን መምሰል የሚጠይቅብን ነገር አለ። አዎ፣ አሁን ክርስትና ከኛ የሚፈልገው ነገር አለ። በተግባራዊ ምልልስ እግዚአብሔርን መምሰሌን ልገልጠው እፈልጋለሁ ስንል እያየን ያለነው የእግዚአብሔርን ቃል ማመንና በእግዚአብሔር ቃል መመስረት። በእግዚአብሔር ቃል ላይ ያልተመሰረተው እምነታችን በመጀመሪያ የመዳን እምነት ብቻ ሳይሆን ደቀ መዝሙር ለመሆን እግዚአብሔር በቃሉ የሰጠንን መርህ ሁልጊዜ መቀበል አለብን። ሁልጊዜ ተግባራዊ ማድረግ አለብን። ሁልጊዜ በዛ መውጣትና መግባት ይጠበቅብናል። የእግዚአብሔር ቃል ቅዱስ ነህ ሲል ሳትጠራጠር ማመን አለብን። ጻድቅ ነን ሲለን ሳንጠራጠር ማመን አለብን። እግዚአብሔር በክርስቶስ አዲስ ፍጥረት አድርጓችኋል፣ አሮጌው ነገር አልፏል ሲል ማመን አለብን። እኛ ይቸግረናል። አሁን እግዚአብሔር ይህንን ነገር ትቶታል። ይሄ አለመመስረትን ነው የሚያሳየው። አለመጽናትን በእግዚአብሔር ቃል ላይ ነው የሚያሳየው። በመንገዱ ለሚወላውል እና ለሚጠራጠር ከእግዚአብሔር ዘንድ አንዳችን ነገር እንደሚያገኝ አይምሰለው ብሎ መጽሐፍ ቅዱስ ጨርሶታል በያዕቆብ መጽሐፍ ላይ። ጥርጥር በመንፈሳዊ ዓለም ላይ የተሰጠንን ክብር እንዳንገልጥ ያደርገናል። ለሁሉ አማኝ እኩል ነገር ነው የተሰጠው። ሕይወት እኩል ነው የተሰጠው። እግዚአብሔር ዛቅ አድርጎ የሰጠው special ሰው በማህበር ውስጥ የለውም። በክርስቶስ አካል ውስጥ የለውም። በቤተ ክርስቲያን ውስጥ የለውም። ሕይወት ተገለጠ። ሕይወት ተሰጥቶናል። የማይወላውሉ የወንጌሉን እውነት የያዙ መጽሐፉ ነህ ያላቸውን ነኝ ብለው የያዙ ሰዎች ነገሩን ሊገልጥ በሚችል የእምነት ጎዳና ውስጥ የገቡ ሰዎች ናቸው። አያችሁ፣ ነገሩን የሚገልጡት እንጂ በሁለት ሐሳብ የሚያነክሱ እግዚአብሔርማ እኔንማ ይቅርታ ያደረገልኝ አይመስለኝም ብሎ የሚያምን ሰው በይቅርታ ውስጥ ያለውን መንፈሳዊ በረከት እንዴት መቀበል ይችላል? እስኪ ንገረኝ፣ እስኪ ንገረኝ። ይቅር ብያችኋለሁ ብሎ ይቅር ተብላችኋል፣ ያለፈው በደል ተፍቋል፣ ተሽሯል፣ ከኢየሱስ ክርስቶስ ደም የሚበልጥ ኃጢአት በምድርም በሰማይም የለም ብሎ መጽሐፉ በሚገባን ሁኔታ እያስተማረን የደሙን ጉልበት የደሙን ኃይል እየነገረን እኛ የኃጢአትን ኃይል እናሰላስላለን። በይቅርታ ውስጥ ያለውን በረከት ልንቀበል አልቻልንም። እግዚአብሔር የፈቀደልንን ነገር መቀበል አልቻልንም። የተሰጠንን ነገር መቀበል አልቻልንም። ሳይሰጠን ቀርቶ ሳይሆን በሁለት ሐሳብ ስለምናነክስ፣ ቅዱስም ነኝ እርኩስም ነኝ ብለን ስለምናስብ፣ ይቅር ተብያለሁም ይቅር አልተባልኩምም ብለን ስለምናስብ፣ አዲስ ፍጥረትም ነኝ አሮጌም ነኝ ብለን ስለምናስብ፣ በክርስቶስ ብቻ ነው የዳንኩት ደግሞም አልፎ አልፎ የኔም እጅ አለበት ብለን ስለምናምን ነገሩ ሊገለጥ አልቻለም። የእግዚአብሔርን ቃል ማመን፣ በእግዚአብሔር ቃል ላይ መመስረት በአዲስ ኪዳን ውስጥ የተለቀቀውን የእግዚአብሔርን በረከት በምድር ላይ ገልጠነው ኖረንበት እንድንሄድ ያስችለናል። ፈጽሞ ቤተ ክርስቲያን ከእምነት ወደ እምነት ነው መሄድ ያለባት። ሁልጊዜም ክርስቶስ ኢየሱስ በመስቀል በሰራው ስራ ውስጥ ለቤተ ክርስቲያን የተለቀቀው ያ በረከት በኃይል ይገለጥ ዘንድ በሰማነው ወንጌል ውስጥ መጽናትና መመስረት ይጠበቅብናል። ስሙኝ ቅዱሳን፣ እግዚአብሔር በክርስቶስ ናችሁ ያለንን አጥብቀን ልንይዘው ይገባል። ብዙ ሰዎች እንደዚህ ይላሉ፣ እኔ ሰው እንደሚለኝ አይደለሁም። በተለይ በተለይ ደግሞ የሆነ ሰሞን ከሰው የተጋጨን የሆኑ ሰዎች እንዳሉን ስንሰማ እንዲህ ተብለሻል፣ እንዲህ ተብለሃል የተባልን ሰዎች እኔ ሰው እንደሚለኝ አይደለሁም ማለት እንጀምራለን። ነገር ነገር ሲሸተን አንዳንድ ጊዜ አዎ ሰው እንደሚለኝ አይደለሁም ማለት ያለብን መቼ ነው? ቃሉ ላይ የተመሰረትን ስንሆን። ሰው እንደሚለን አይደለንም። ዓለም እንደምትተረጉመን አይደለንም። ሰይጣን እንደሚለው አይደለንም ማለት የምንችለው የጸና እምነት ስንይዝ እንጂ የሆነ ማዕበል የተነሳብን ሰሞን መሆን የለበትም። ይሄ የሁልጊዜ አዋጃችን ነው። የእግዚአብሔር ቃል የሚለኝን ነኝ ስንል በክርስቶስ ናችሁ የተባላችሁትን ሁሉ ናችሁ። በክርስቶስ የተደረጋችሁትን ሁሉ ናችሁ። በክርስቶስ የተሰጣችሁ ነገር በሙሉ ይገባችኋል። በእምነት ልንቀበል ይገባናል። ፈጽሞ ልንጠራጠር አይገባንም። እኔ ማነኝ የሚል አጉል ትህትና አያስፈልገንም። እግዚአብሔር ተቀበል ያለህን ተቀበል፣ ሁን ያለህን ሁን፣ ግለጥ ያለህን ግለጥ፣ ተራመድ ያለህን ተራመድ። ይሄ የሚያስፈልገው በአዲስ ኪዳን እውነቶች ላይ መመስረት ያስፈልገናል። የእግዚአብሔርን ቃል በመያዝ በዛ ላይ በመመስረት በምድር ላይ ባለው ሕይወታችን ውስጥ እውነተኛ መንፈሳዊነትን መግለጥ እንችላለን። እግዚአብሔርን መምሰል መግለጥ እንችላለን። የእግዚአብሔር ቃል የሚለንን ነገር አብዝተን በማጥናት በማንበብ ያ ነገር ርስታችን እንደሆነ፣ የኛ portion እንደሆነ፣ ከእግዚአብሔር የታዘዘ የተሰጠን እንደሆነ ሳንጠራጠር ስለ አዲስ ፍጥረት እውነት ቤተ ክርስቲያን ውስጥ ሰዎች በኃይል ማስተማር ሲጀምሩ አንዳንድ ሰዎች ይሄ ነገር ስህተት ትምህርት ነው ማለት ይጀምራሉ። አዲስ ፍጥረት የሚባለው ትምህርት ስህተት ትምህርት አይደለም። ሰው ከእግዚአብሔር ተወልዶ የእግዚአብሔርን ልጅ አግኝቷል፣ የማይጠፋ ዘር ተቀብሏል ማለት ስህተት ትምህርት አይደለም። ጽድቅ ሆናል በክርስቶስ ተቀድሰሃል ማለት ስህተት ትምህርት አይደለም። ድነሃል ምንም ዋጋ ሳትከፍል ስህተት ትምህርት አይደለም። የእግዚአብሔር ልጅ ነህ ወራሽ ነህ መባል ስህተት ትምህርት አይደለም። በክርስቶስ ኢየሱስ ተቀድሰሃል፣ ፍጹም አድርጎ እግዚአብሔር ተቀብሎሃል ስህተት ትምህርት አይደለም። የዘላለም ፍጹማን አድርጓቸዋል ስህተት ትምህርት አይደለም። እንደውም ኃያል ነው የሚያደርግህ እንጂ በክርስቶስ የተሰጠህን ማንነት ባወክ ቁጥር በጨለማ ኃይላ የገሃነም ደጆች የማይችሏት ቤተክርስቲያንን እመሰርታለሁ ማለት ምን ማለት ነው? የገሃነም ደጆች የማይችሏት እኮ ቤተክርስቲያን በእውቀትም የታጠቀች መሆን አለባት። በክርስቶስ ማን እንደሆነች የገባት ቤተክርስቲያን ነው መሆን ያለባት እንጂ መብራት በጠፋና በመጣ ጊዜ ድምፁን ከፍ አድርጎ በሚገስጽ ምዕመን የተሞላች ቤተክርስቲያን የገሃነም ደጆች የማይቋቋሟት ሆና በምድር ላይ አትገለጥም። ገና ፍርሃት አልተነቀለማ። ገና እውቀት አልተቀየረማ። እውቀት እኮ ባሪያ ያደርግሃል ወይ ጌታ ያደርግሃል። እውቀት እኮ ወይ ገዢ ያደርግሃል ወይ ተገዢ ያደርግሃል። ቤተ ክርስቲያን እኮ በምድር ላይ ኃያልነቷ የሚገለጠው በተቀበለችው ዘር ብቻ ሳይሆን በእውቀት መመስረት አለባት። በእውነት መታጠቅ አለባት። በክርስቶስ ትምህርት መኖርና መመላለስ ይጠበቅባታል። የክርስቶስ ትምህርት ምንድን ነው የሚለው? የክርስቶስ ትምህርት መዳናችንን ነው የሚያወራው፣ መጽደቃችንን ነው የሚያወራው፣ ልጅነታችንን ነው የሚያወራው። ከዛስ እርሱን የተቀበለ እርሱ እንደተመላለሰ ይመላለስ ነው የሚለው። ያ ምልልስ እውነተኛ መንፈሳዊነት ማለት ነው። ያ ምልልስ እግዚአብሔርን መስሎ መኖር ማለት ነው። እስኪ ላንብብላችሁ የእግዚአብሔርን ቃል። አንደኛ ዮሐንስ ምዕራፍ 2 ነው ማነብላችሁ፣ ከ4 ጀምሬ እንደዚህ ይላል። አውቄዋለሁ የሚል ትእዛዙን የማይጠብቅ ወይንም በዛ እውነት ላይ የማይመሰረት ሰው፣ የማይጸና ሰው ማለት ነው፣ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ በሰማው እውነት ላይ የሚመሰረት የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በምን? በእርሱ እኖራለሁ የሚል፣ በክርስቶስ እኖራለሁ የሚል፣ በክርስቶስ ድኛለሁ የሚል እርሱ እንደተመላለሰ፣ ክርስቶስ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። አያችሁ፣ በእርሱ እኖራለሁ፣ በክርስቶስ ነኝ፣ ድኛለሁ፣ እግዚአብሔር ተቀብሎኛል ብሎ የሚያወራ የሚያውጅ አማኝ እርሱ እንደተመላለሰ፣ እርሱ እንዴት ነበር የተመላለሰው? እርሱ አባቱን እየተረከ፣ አባቱን እየገለጠ በእውነተኛ መንፈሳዊነት ተመላለሰ። እኛ ብዙ ጊዜ ስናስብ ስለ ኢየሱስ በእኔ የሚያምን ከኔ የበለጠ ያደርጋል የሚለው ጋር ነን ያለ ነው። የእግዚአብሔር ትልቁ ቢዝነስ ግን በነገራችን ላይ እሱ አይደለም። የእግዚአብሔር የልቡ ትርታ በእርሱ እኖራለሁ የሚል፣ በክርስቶስ ነኝ የሚል፣ እርሱ እንደተመላለሰ እርሱም ደግሞ ሊመላለስ ይገባዋል የሚል የጸና የተደላደለ መሰረት ያለው የአዲስ ኪዳን ትምህርት ነው። ስሙኝ፣ እውነተኛው መንፈሳዊ ሕይወት በእኔ እንዲገለጥ ከእኔ ምን ይጠበቃል ካልን ከኛ የሚጠበቀው የእግዚአብሔርን ቃል ማመን፣ የእግዚአብሔርን ቃል ያለህነ፣ የእግዚአብሔርን ቃል ትምህርቶቹን ማመን፣ ትእዛዛቱን ማመን፣ በዚያ መመስረት የመጀመሪያው ከኛ የሚጠበቀው ነገር ነው። ሌሎች ነገሮችን ለማድረግ የምንችለው ቃሉን ስናገኝ ነው። ቃሉ የሚያዘንን ስንፈጽም ነው ሌሎች ነገሮች ጋር መድረስ የምንችለው። ወገኖቼ፣ በምድር ላይ እግዚአብሔርን በመምሰል እንድንገለጥ የእግዚአብሔር የልቡ ናፍቆት ነው። ይህ ደግሞ እግዚአብሔርን የመምሰል እውነት በዳግም ውልደት ያገኘነው የተካፈልነው ሕይወት ዘር ነው። ይህንን መካፈል፣ ይህንን ዘር፣ ይህንን የዘላለም ሕይወት፣ ይህንን የማይጠፋ ዘር በፍጹም አትጠርጥሩት። ተቀብላችኋል። የእግዚአብሔር ልጆች ናችሁ። በፍሬያችሁ ትለያላችሁ። እውነተኛውን መንፈሳዊ ሕይወት በማፍራት በምድር ላይ እንድንመላለስ የእግዚአብሔር ሐሳብ ነው። የሚያስፈልገን የመጀመሪያው ነገር በቃሉ መጽናትና መመስረት ነው። እግዚአብሔር በትምህርቱ እንድንመሰረት ጸጋ ለሁላችን ያብዛልን። ሻሎም።